ሰላም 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 ሰላም! የተከበራችሁ በመላው ዓለም ላይ ያላችሁ የጽናት ራዲዮ በዩቲዩብ አድማጮችና ተመልካቾች እንደምን ሰንብታችሁልኛል? ሰበር ዜና አለን። በቅድሚያ ግን ይህንን የዩቲዩብ ቻናላችንን share፣ like፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም በከፈትነው GoFundMe የቻላችሁትን እገዛ በማድረግ ጽናት ራዲዮን አጠናክሩ የዘወትር መልእክታችን ነው። አድማጮቼና ተመልካቾቼ፣ ፋሽስቱ አብይ አህመድ አሊ ሰሞኑን በአዳማ ተገኝቶ የኦሮሞ ከፍተኛ ባለስልጣናትን፣ ታዋቂ ግለሰቦችን፣ ባለሀብቶችን በመሰብሰብ ያልተጠበቀ ነገር ተናግረዋል ተባለ። ፋሽስቱ አብይ አህመድ አሊ የተናገረውን የፊንፊኔ ጽናት ራዲዮ በዩቲዩብ ምንጮች አድርሰውናል። እንደሚከተለው እናስደምጣቸዋለን። አድማጮቼና ተመልካቾቼ፣ ሰሞኑን በአዳማ ከሶስት ከፍተኛ የኦሮሞ ባለስልጣኖችና ከሁለት የውጭ አገር ዜጎች ጋር በመሆን ለ2 ተከታታይ ሳምንታት ያለማቋረጥ ተሰብስበው ከጨረሱ በኋላ ተጨማሪ ዝግ በሆነ ስብሰባ ከከፍተኛ የኦሮሞ ባለስልጣኖች ጋር በማድረግ የወደፊቱን አዲስ ስትራቴጂ ነድፈዋል። አድማጮቼና ተመልካቾቼ፣ ሁለቱ የውጭ አገር ዜጎች በብዙ ሚሊዮን ዶላር የተገዙ ዓለም አቀፍ የግል strategists ወይም international political private strategist with አብይ አህመድ አሊ for foreign military intelligence officer special agreement ተብሎ ኮድ ተሰጥቷቸዋል። ኦሮሞ እንዴት እንደሚያሸንፍ ለ6 ወር ሲያጠኑ የከረሙት እነዚህ ዓለም አቀፍ የፖለቲካ ምሁራኖች ከፋሽስቱ አብይ አህመድ አሊ ጋር ልዩ ጥናት አድርገዋል። አድማጮቼና ተመልካቾቼ፣ የጥናቱም ውጤት ከኦሮሞ ከፍተኛ ባለስልጣናት ጋር በጋራ በመሆን መዳሰስ ችለዋል። ፋሽስቱ አብይ አህመድ አሊ ከፍተኛ የኦሮሞ ባለስልጣናትን፣ ታዋቂ ሰዎችንና ባለሀብቶችን በመሰብሰብ በአዳማ ባስተላለፈው መልእክት እንዲህም አለ። የምኒልክ ልጆችንና የዮሐንስ ልጆችን አሸንፈናቸዋል። ቀጠለ ፋሽስቱ አብይ አህመድ አሊ። ከአሁን በኋላ የኦሮሞ ብልጽግና በደህንነት መዋቅራችን ድል በድል እየተቀናጀን መሄድ ብቻ ነው። የአፋርና የሶማሌ ግጭት፣ የደቡብ ህዝቦች መበታተን አንዱ ድላችን ነው አለ ፋሽስቱ አብይ አህመድ አሊ። በአማራም ሆነ በእኛ ውስጥ ያሉት የምኒልክ ልጆች የቀድሞ ታሪካቸውን ከመተረክ ሌላ ምንም ጥቅም አይኖራቸውም። የምኒልክ ልጆችን ማዕረግ ቀምተናቸዋል። እርስ በርስ ከመነካከስ አልፈው ለኛ አስጊ ደረጃ አይደርሱም፣ አቅምም የላቸውም። የደህንነት መዋቅራችን በሚገባ ሰርቶታል። ፋሽስቱ አብይ አህመድ አሊ ንግግሩን በመቀጠል የዮሐንስን ልጆች ስልጣናቸውንና ንብረታቸውን በጉልበት ቀምተናቸዋል። የዮሐንስ ልጆችንና የሚኒሊክ ልጆችን እርስ በርሳቸው እንዲፋጁና ደም እንዲቃቡም አድርገናቸዋል። ይህም ተሳክቶልናል። በሻዕቢያ ማንቁርታቸው ተይዟል። ይሁን እንጂ አለ ፋሽስቱ አብይ አህመድ አሊ፣ ይሁን እንጂ በፍጹም መዘናጋት እንደሌለብን በጥናታችን መሰረት ለኛ ስጋታችን ናቸውም ይላል ፋሽስቱ አብይ አህመድ አሊ። የሻዕቢያ ከምኒልክ ልጆች ጋር መቀራረብ ዋጋ ሊያስከፍለን ይችላል። ቢሆንም ግን ሻዕቢያንና የሚኒሊክ ልጆችን በደህንነት መዋቅራችን አማካኝነት እርስ በርስ እንዲጠራጠሩ አድርገናቸዋል። አሁንም ይህንን አጠንክረን መስራት አለብን። ሌላው ጉዳይ አለ ፋሽስቱ አብይ አህመድ አሊ፣ ሌላው ጉዳይ የሚኒሊክ ልጆችና የዮሐንስ ልጆች አንድነት ከፈጠሩ ስልጣን ላይ እንደሌለን መቁጠር ይኖርብናል። ይህም እንዳይከሰት ጠንክረን መስራት ይኖርብናል ሲል ንግግሩን የቀጠለው ፋሽስቱ አብይ አህመድ አሊ በወልቃይት ላይ በድጋሚ ጦርነት እንዲነሳ ካደረግን እንደ አፋርና ሱማሌ እርስ በርሳቸው ይጨፋጨፋሉ። ይህም ለኛ ጉልበት ይሆናል። ወልቃይትን ለዮሐንስ ልጆች ፈጽሞ አናስረክብም። ግን እርስ በርስ እንዳይቀራረቡና በጋራ አቋም እንዳይወስዱ መጠነኛ ክፍተት መፍጠር ግድ ይለናል። ሌላኛው የኢኮኖሚ ጉዳይ ነው አለ ፋሽስቱ አብይ አህመድ አሊ። ኦሮሚያ እየበለጸገች ነው። ከአሁን በኋላ ስንዴ እንሸጣለን እንጂ ስንዴ አንሸምትም። በሀገራችን እንዲኖሩ ፍቃድ ለምንሰጣቸው የሚኒሊክም ሆነ የዮሐንስ ልጆች ከኛ ይሸምታሉ።
በደቡብ ለሚከሰተው ድርቅ ደቡቦች ከኛ ስንዴ ይሸምታሉ። በሚቀጥሉት 5 ዓመታት 5,000 የኦሮሞ ቢሊዮነሮች እንፈጥራለን። እነዚህ 5,000 ቢሊዮነሮች ለእኛ ተገዢ መሆን አለባቸው። አሁን ግን ቢያንስ ለሚቀጥሉት 1፣ 2፣ 3 ወራት ለዮሐንስና ለሚኒሊክ ልጆች የሚመጥን መልካም ወሬ በማውራት ተስፋ እንመግባቸዋለን። ይህ ማለት ግን ፕሮግራማችንና እቅዳችን አይተገበርም ማለት አይደለም። እንደ ጉድ እንዘረዋለን። ይህን የምናደርገው እየፈላ የመጣውን ሁለትዮሽ ለማቀዝቀዝ ነው። በተለይም አለ ፋሽስቱ አብይ አህመድ አሊ፣ በተለይም አዲስ አበባን በተመለከተ ባጭሩ የጥንት የኦሮሞ ጎሳዎች የእምነት፣ የፖለቲካና የኢኮኖሚ ማዕከል እንድትሆን የቆረቆሯት ናት። እነዚህ የኦሮሞ ጎሳዎች መሬታቸውን ተነጥቀው እንዲጠፉ ተደርገዋል። ዛሬ ግን ፊንፊኔ ኬኛ፣ ፊንፊኔ የኦሮሚያ ዋና ከተማ ናት። የሌሎች ብሔር ብሔር ተወላጆች በህጋዊነትም ሆነ ህጋዊ ነዋሪ ለመሆን ዋና ዋና መስፈርቶችን ማሟላት ይገባቸዋል። አራት ነጥብ ሲል ፋሽስቱ አብይ አህመድ አሊ ንግግሩን ይቀጥላል። አድማጮቼና ተመልካቾቼ፣ የኦሮሞ ህዝብ ለእናንተ የሚከፍለውን መስዋዕትነት መረዳት አልቻላችሁም። የኦሮሞ ብልጽግና መስዋዕትነት የሚከፍለው ለኦሮሞ የጋራ እድገት ነው። እባካችሁ አትከፋፈሉ። የሚኒሊክ ልጆችን በጋራ ከመስበር ባለፈ የጋራ አቋም እንዲኖረን ያስፈልጋል ሲል ፋሽስቱ አብይ አህመድ አሊ ጸረ ኢትዮጵያና ኢትዮጵያን የማፍረስ እቅዱንና ስልቱን በብዙ ሚሊዮን ዶላር ከገዛቸው ከውጭ ሀገር ስትራቴጂስቶች ጋር በመሆን ለኦሮሞ ከፍተኛ አመራሮች፣ ባለሀብቶችና ታዋቂ ግለሰቦች ማስረዳቱን የፊንፊኔ ታማኝ የጽናት ራዲዮ በዩቲዩብ ምንጮቻችን አድርሰውናል። እውነት ያሸንፋል። አርቲስት ሰለሞን ተካልኝ መሐሪ ነኝ።